ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በድምፅ አሁንም ደግሜ ይቅርታ መጠየቅ እወዳለሁ። በቤተሰብ አፋላጊ ሰዓት ላይ ነው የምንገኘው። የመጀመሪያዎቹ እንግዶቻችን ከጎንደር አካባቢ ነው የመጡት። ጉዳዩ ደግሞ ይመለከተናል፣ አብረን ብንፈልግ ሸጋ ነው ብለው ደግሞ አዲስ አበቦችም አብረን አለን ብለዋል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንተዋወቅ።
እሺ፣ ሃይማኖት ደረሰ እባላለሁ።
ሃይማኖት ደረሰና ሃይማኖት ናት አሁን ቤተሰቦቿን የምትፈልገው አይደለ?
እኔ ቤዛዊት ባየ።
ሙሉ ቤተሰቦች ነው የምትፈልጊው። ታሪኩን እስኪ ያጫውች።
የተወለድኩት ደብረታቦር ከተማ መጋቢት 27 1987 ዓመተ ምህረት ነው። የተነገረኝ ነው ነገራችሁ። ያው እናቴ በሰዓቱ አላቅም ሄዱ ነው የደረሰባትን ነገር። ከዛ ጣለችኝ ማለት ነው። ቤተክርስቲያን ላይ ደብረ ታቦር ደብረ ልዑላን መድኃኔዓለም ቤተክርስቲያን።
በዚያው ዓመት በተወለድሽበት?
በዛው ዓመተ ምህረት። ከዛ አሳዳጊ እናቴ አጋጣሚ ቀኑ ክብረ በዓል ዓመታዊ ክብረ በዓል ነበር መጋቢት 27 መድኃኔዓለም እና አጋጣሚ ድግስ ነበር ቤቷ ዝክር ያንን ስትሰራራ አድራ ከዛ ቤተክርስቲያን ለመሳለም ትወጣለች ማለት ነው ወደ ቤተክርስቲያን። ከዛ ስትሄድ ከቤተክርስቲያኑ 40 ክንድ ውስጥ በጨርቅ ነገር ጠቅልላኝ እዛ ተቀምጫለሁ ማለት ነው እኔ። ከዛ ሰው ከቦኛል። ከዛ ምንድን ነው ብላ አልተሳለመችም ሁሉ ልክ እስኪ ምንድን ነው ምናምን ብላ አየች ማለት ነው። ከዛ ስታይ በለበሰችው 50 ክንድ ጋቢ እኔን ታቅፋኝ ወደ ቤቷ ይዛኝ ሄደች ማለት ነው። ከዛ ከቤት ወስዳኝ ያው ማድረግ ያለባትን ነገር አድርጋ እስኪ የጤና ሁኔታ ምርመራ ምናምን አለ ያለ ማድረግ ይዛኝ ወደ ሐኪም ቤት ሄደች ሆስፒታል። ያው ሙሉ ጤነኛና የ2 ቀን ሕፃን መሆኔ ተነግሯት
የ2 ቀን።
2 ቀን።
ከዛ በቃ አሳደገችኝ ማለት ነው። እግዚአብሔር አልፈቀደምና አሁን ላይ አሳዳጊ በህይወት የለችም።
ስምሽን የሚያወጡልሽ እሳቸው ናቸው? አባትሽ?
ጠራ በሷ አባት።
ባሳዳጊሽ አባት ስም። ስለዚህ አሁን እንግዲህ ወላጆች እነሱ ናቸው ማለት ነው ሊያስታውሱ የሚችሉት እንጂ አሳዳጊሽ የስምም አድራሻም ማንነታቸው ምንም የሚታወቅ ነገር ስለዚህ በቀኑና በዓመተ ምሕረቱ በቦታው እነሱ ናቸው አስታውሰው ሊመጡ የሚችሉት ማለት ነው አይደለ?
አዎ፣ ምንም የምታውቀው ነገር።
እንደገባኝ። እስኪ ወደ አንቺ ደግሞ እንምጣ።
አክስቴ ናት አሳዳጊዋ ማለት ነው።
ማን ይባላሉ?
ቴነሽ ደረሰ ትባላለች።
ቴነሽ ደረሰ።
መካን ናት፣ ልጅ የላትም እና መድኃኔዓለም እሷ እንዳለችው መድኃኔዓለም ዝክር ነበረ። እሱን አዘገጃጅታ ያሉትን ልጆች እንዲህ እንዲህ እንዲያደርጉ ብላ ወጣች ቤተክርስቲያን። ከዛ ሄድኩኝ አለች። ሰው እንደዚህ ዙሪያውን ከቧታል። እሷን ሕፃን ሆና እንዲህ ባሮጌ ጨርቅ ጥቅልል አድርገው የሆነ የቀብር ቤት አለ። ከቀብሩ ቤት ላይ እንዲህ ቁጭ አድርገዋታል። ከዛ ሰላም ለኪ እንኳን አላልኩም አለች። እንግዲህ እግዚአብሔር ይችን ልጅ ለእኔ ነው የሰጠኝ፣ ልጅ የለኝም ብላ እቅፍ አድርጋ ይዛ ተመለሰች።
ዓመተ ምሕረቱ እስኪ ድጋሚ።
በ1987።
87 መጋቢት
መጋቢት 27።
የመድኃኔዓለም።
መድኃኔዓለም የዓመት ነው። ደቡብ ጎንደር ደብረ ታቦር መድኃኔዓለም ቤተክርስቲያን ነው።
ይሄንን ደጋግሜ የምጠይቅሽ ለምንድን ነው፣ ወላጆቿ ስለዚህ ይህን ፕሮግራም ሲከታተሉት እነሱ በቀኑና በሰዓቱ እንዲያስታውሱት ብዬ ነው ደጋግሜ የምጠይቅሽ።
እና በ1987 መጋቢት 27 ነው። ወዲያውኑ ሐኪም ቤት ይዛት ሄደች። ያው እሷ አታውቅም ይህን ማለት እሷ ህይወቷ ካለፈ በኋላ ነው ታሪኩን እንዲሁ ሰው ሲያወራ የሰማችው እንጂ እሷ አታውቅም።
ስለዚህ ሲያሳድጓት እናት ሆኖ
እናት ናት፣ እናት ናት። አባትሽን አላውቀውም አጋጣሚ በእኔ አባት ነው የምትጠሪ እያለች ነው ያሳደገቻት። ሰፈር እንዲወሬ ምናምን በልጆች ልጆች እኮ እንዲህ አሉኝ እናት እናት ነው የምትል፣ እሷም ልጄ ናት ነው ስሟ እናት ነው የምትላት። ከዛ እንዲህ አሉኝ ሰፈር ካለች ውሸታቸውን ሃይማኖት እኮ የምትባየው እንዲህ ወድቀሽ ስለተገኘሽ እሳቸው ለሃይማኖት ብለው ነው የሚያሳድጉሽ ብለው ልጆች ውጭ ሲያወሩ ወዲያውኑ ነው ሄዳ የምትገጥመው ሴትየዋ ማለት ነው። እና ከዛ በኋላ አሳደገቻ፣ ሰራተኛ ቀጥራ ወተት ተከራይታ እንደ እናት ክርስትና አስነስታ አዝላ አሳደገች። ከዛ የሆነ ምግብ ቤት ነበራት። በአቅም የፋይናንስ ችግር ሲኖር የሆነ ጎረቤት ቴነሽ፣ ወይዘሮ ቴነሽ እቺ ልጅ የእርስዎ ልጅ እንዳልሆነች ሁሉ ሰው ያውቃል። ስለዚህ የሆነ ድርጅት አለ የሚደግፍ እሱ ጋር ብንወስዳትስ ምናምን ሲሏት ይሄም አለ ትልና የኢትዮጵያ ኦርቶዶክስ ተዋሕዶ ተራድኦ ድርጅት የሚባል መንፈስ ይባላል እዛ ደቡብ ጎንደር ላይ የሚሰራ እሱ ጋር ወስዳ አስመዘገበቻት። አስመዘገበቻትና አንደኛ ክፍል አልጀመረችም። ከዛን ጊዜ ጀምሮ እሷ ህይወቷ እስከሚያልፍ ድረስ ይረዳት ነበር እሷን ማለት ነው።
ግን የምትኖረው ግን ከእናቷ ጋር።
ከእናቷ ጋር።
ውስጥ ድርጅቱ ወስዶ ማሳደግ ይችላል፣ ግን እሷን የልጄን አልለይም ህይወቴ ናት ብላ ለአፍታ እንኳን እንድትለየት አትፈልግም።
በጣም መልካም ሰው
አዎ። ከዛ በኋላ ያው እሷ ካለፈች በኋላ ሰው ነገራት ማለት ነው።
ምን ያህል ጊዜ ሆናቸው ካረፉ?
2002። እሷ የሰማችው ደግሞ 2009 አካባቢ ራሷን ህይወቷን መምራት ምናምን ከቻለች በኋላ ሰው ነገራት ማለት ነው።
በጣም መልካም እናት ነው ያዘጋጀልሽ። ነፍሳቸውን በገነት ያኖርልን። አሁን እናቴን አባቴን ቤተሰብ ወይም ብለሽ መተሻል። ይሄኛውም ደግሞ ቤተሰቦችሽ እናት አባትሽ እንዲገኙልሽ ደግሞ በጣም እንመኝልሻለን እህታችን።
እንግዲህ የሃይማኖት ወላጆች የተጠቀሰ ዓመተ ምሕረት አለ፣ ቦታ አለ። ቤተክርስቲያን የንግስ ቀን ነው። ሃይማኖትን የሁለት ቀን ሆና አሳዳጊዋ እንዳገኙና እንዳሳደጓ ሰምተናል። ይህን ፕሮግራም ስትከታተሉ እንግዲህ የራሳችሁ ትመጣላችሁ ብለን ተስፋ እናደርጋለን። ከታች ስልክ ስላለ በዚህ ስልክ መረጃ እንድታደርሱን ስንል እንጠይቃለን። መልካም እድል እንዲሆንላችሁ እንመኛለን። ወደ ቀጣይ ባለታሪክ እናልፋለን። አብራችሁ ቆዩ። ወደ ቀጣይ እንግዶቻችን አልፈናል። እናቷን ለመፈለግ የመጣች ልጅና እንግዲህ የእናቷ ወዳጅ እህት።
አዎ እህት።
እሺ፣ መጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁ።
ስማችሁን እንታወቅ። ያንቺ ስማ ነው?
እናቴ ግን በምታገኝ በሾ ነው የምትለኝ።
በሾ።
በሾ።
እና የትምህርት ቤት ስሜ መሰረት ነው።
መሰረት ማን ነው የምትባየው?
በእናቴ አባት ነው የምጠራ። መሰረት ገቡ እባላለሁ።
በሾ ገቡ ወይ መሰረት ገቡ?
እውነተኛ አባቴ ግን ሁንዳሳ ጎንደር።
እሺ፣ አንቺ ስም ማን ነው?
የኔ ደግሞ ትዕግስት አበራ እባላለሁ። እሷ የምታውቀው ስሜ ይገባሻል አበራ እባላለሁ።
መልካም። አሁን ተፈላጊዋ የአንቺ እናት ናቸው ማለት ነው አይደለ? ማን ነው ስማቸው?
ወርቂ።
ወርቂ ገቡ ባይሉ። አብረን ነው ያደግነው። አገራችን አምቦ ዳኒሳ ጎሮ ይባላል። ከዛ እሷ በባለቤቷ በእሷ አባት ስለተጣሉ አዲስ አበባ ገባች። አዲስ አበባ ስንሰራ መርካቶ ጎማ ተራ አካባቢ ነበረ። ሆቴል ቤት ነው፣ ሽሮ ቤት ነው። ስንሰራ አብረን ብዙ ረዥም ጊዜ ቆይተናል።
እሺ።
ከዛ በቃ በመጨረሻ ጊዜ ሁለት ልጆች መንታ ወለደች።
እሺ።
መንታዎቹ ሞቱባት።
ከሷ በኋላ?
አዎ። ከዛ በኋላ በኑሮም ተዘቋቁላለች። እኔ ሁለተኛ ሀገር ቤት አልሄድም እዛ አልገባም ትለኛለች። ለምን አትገቢም? እግዚአብሔር እኮ ታሪክን ይለውጣል እያልኳት በቃ እኔም አገባው ትዳር ያዝኩ። ከዛ በኋላ ጠፋች የሚባለውን ተሰማ። ለቅሶም ስንሄድ አናገኛትም። ለረዥም ጊዜ ቆይታለች ከጠፋች እንጂ ባገኛትም አውቃታለሁ። ብዙ አብሮ አደጌ ነን።
ልጇን ለማየትም አልተመለሰችም። ከዛ በኋላ?
አዎ።
አልተመለሰችም።
አልተመለሰችም።
በስንት ዓመቷ ነው እሷን ትታት ወደ አዲስ አበባ የመጣችው?
ስንት ዓመት ነው?
አውቃለሁ፣ 12 ዓመት ምናምን ይሆነኛል።
ታስታውሻታለሽ?
ስለዚህ እናትሽን ታስታውሻታለሽ?
አዎ፣ በደንብ አስታውሳታለሁ።
እስኪ ንገሪኝ ስለ እናትሽ።
ሁሌ አስታውሳታለሁ። እኔ እናቴ ምን ጊዜም ጠፍታኝ አታውቀውም። በሚበላበትም በሚጠጣበት ሰዓትም እናቴን ረስቻትም አላውቀውም። ቤተሰቦቿ ነበሩ ያሳደጉንና
እሺ።
እነሱ በሕይወት የሉም። እናቴ የወለደች እናት አለች። እናቴን ያሳደጉ ማለት የምትጠራበት ቤተሰቦቿ ሞተዋል።
ሞተዋል።
እነሱ የሉም።
እነማን እነማን ይባላሉ?
ገቡ ባይሉና ጠጅቱ በያም ይባላሉ ያሳደጉት።
እሺ። የት አምቦ ነው ይሄም?
አዎ፣ አምቦ ባንደርስም ጊንጪ በሚባለው ነው። አሁን ግን ወደ የጀርሳ ላፎ ሆኗል እንትኑ የሚጠራበት።
እሺ።
ከከተማ ስትመጣ እኔ ልጅ ሁኜ ማለት ነው በጣም ብዙ ረጅም ዳገት አለ፣ እዛ ጠብቃታለሁ። እናትሽ ዛሬ መታለች ሲሉኝ የልጅነት ነገር ስለሆነ ያደረጉኝ ሁሉ አጠራቅሜ ጠብቃትና እዛ ነግራታለሁ። እየተናደደች ተሸክማኝ ትሄዳለች፣ ያንን ዳገት ሁሉ ማለት ነው። ስትመጣ ሁሌ ትዳስሰኛለች፣ አታምነኝም። እኔ በጣም ያመኝ ነበር ክፍለ ሀገር እያለሁ ማለት ነው። ከዛ በቃ እኔ ከሁሉ ልጆቿ ልይት አድርጋ ነው የምታይ። የመጀመሪያዋም ስለሆንኩኝ አራት ልጆች ነው የወለደችው። አራታችንም አለን።
አራቱ ልጆች ቁጭ አድርጋ ነው የሄደችው።
አዎ።
ማን ማን ናቸው ልጆቹ? እህቶች ወንድሞችሽ ማለት ነው ያንቺ?
እህቴ አንጌ ገቢሳ፣ ቦኪ ገቢሳ፣ በዳሳ ገቢሳ ይባላሉ።
እሺ።
ከአንድ አባት?
ከአንድ አባት።
ከአንድ አባት።
እኔ አባቴ ከነሱ ልይት ያለ ነው።
እሺ። የት ነው ያሉት ወንድሞችሽ?
አሉ።
የት ነው?
ሁሉም እኔ ጋር ነው ያሉት።
እዚሁ አዲስ አበባ ናቸው?
አዲስ አበባ ነን ያለ ነው። ስትመታ ትመጣለች። ስትመጣ 3 ወር ከቆየች በቃ በጣም ትጨከነች ይባላል።
ስለ እናቴ ታሪክ ሲወራ ደግሞ ጥሩ ናት፣ መልካም ናት፣ ጀግና እናት ነው ያለሽ፣ ለምንድን ነው እናትሽ የማትፈልጊ ይሉኛል። ሁል ጊዜ ክፍለ ሀገር አልሄድም፣ ግን እንደዚህ ሲሉኝ በጣም ይሰማኛል በእውነት።
አይዞሽ።
ቆየች። አሁን
1997 ነው ሄደችው። ያኔ ሁለተኛ ነው ሶስተኛ ክፍል ይመስለኛል የሚማርበት። ከዛ በርቺና ትምህርትሽን ተማሪ፣ አሁን ግን አልመጣም እቆያለሁ ነው ያለችኝ። ሁሌ ስትመጣ ይዘሽኝ ሂጂ፣ እኔ እንደዚህ እየመቱኝ ነው ምናምን ብዬ ስነግራት አሁን እቆያለሁ አልመጣም፣ ግን ከመጣሁ ይዣችሁ ነው የምሄደው ልጆችን ሁሉንም አለች።
አይዞሽ አይዞሽ።
አሁን አልመጣም እቆያለሁ፣ ሲዳሞ ሀገር ሄዳለሁ ያለችኝ ነገር ይመስለኛል፣ ግን አላስታወስኩትም።
መልካም፣ ሲዳሞ ጥሩ ጥቆማ ነው።
እዚህ መርካቶ ውስጥም አለች እንትን ይላሉ፣ ግን በቋሚነት ምንም ሰው እንደዚህ ያለኝ ነገር የለም።
ስማቸውን ጠሪና መልእክት ንገራቸው።
Warqii ijoolleen kee gisee baay'ee si barbaada gaddarra jiru. Anillee isaan gaafachuudha ana arganiin gaddu. Garuu mee bakka jirtu mul'adhu ijoollee kee kanatti. መቼም እኔ አንደበቴ ያንቺን ነገር ማውራትም መናገርም አልችልም። Mee bakkuma jirtu mee ijoollee keeti jecha ijoolleen kee halkanii guyyaa boo'u mee bakka jirtu mul'adhuuf mee immabeetiin garaa kee yaalaa laaffiftu dhufuudha.
ፎቶግራፉን እንግዲህ በምስሉ ላይ የምትመለከቱት እናት አራት ልጆቻቸው አሉ፣ ቤተሰቦቻቸው አሉ። እንግዲህ በእንደዚህ አይነት ሁኔታ ውስጥ እየተፈለጉ ስለሆነ ከታች ስልክ ስላለ እሳቸውን የሚያውቅ እርስዎም እንግዲህ ይህንን ፕሮግራም ከተመለከቱ ወደ ልጁ እንድትመጡ ስንል እኛም እንጠይቃለን። ከታች ባለው ስልክ በድጋሚ መረጃ አድርሱን ስንል እናሳስባችኋለን። ለእናንተም እንግዲህ መልካም እድል እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አሁንም
አብራችሁ ቆዩ። ማሆይና ልጃቸው መጥተዋል። እንተዋወቃቸውና ያለውን ታሪክ አብረን እንሰማለን። ማሆይ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ማን ነው ስሙ የእርስዎ?
ጅፋሬ ነጋሳ።
ቡዛየው ግርማ።
ቡዛየው ያንቺን አባት የማሆይን ባለቤት ለመፈለግ ነው የመጣችሁት። እሺ ማሆይ ታሪኩን እስኪ ያጫውቱን። እንዴት ተለያያችሁ ከባለቤቱ ጋር?
ዳግም ዘማች ነው። ዳግም ዘማች ነው። በ83 ወጥቶ እንደወጣው ያው ደርግ ፈርሶ ኢህአዴግ ገባ። በቃ ወጥቶ ቀረ።
ማን ይባላሉ ስማቸው?
ግርማ ማሞ።
ማዕረግ አላቸው?
የለም።
ከጦርነት መመለሳቸውን አልሰማችሁም?
አልሰማንም። በቃ አልገባም። እስከ ግንቦት 27 ድረስ እንደዋወል ነበር።
83።
አዎ በቃ ከዛ ወዲህ ወደ ወታደሩ ሲፈርስ ጠፋ ጠፋ ቀረ።
ስለዚህ እስከዚያ ቀን ድረስ በህይወት ካሉ ከዚያ በኋላ በህይወት ይኖራል ብሎ ተስፋ አድርጋችሁ ነው የመጣችሁት?
ተስፋ አድርገን የመጣ ነው። ያው የለም ቢባልም ቁርጣችንን ብናቅ ደስ ይለናል። ሁል ጊዜም ይህንን ፕሮግራም ስናይ በጣም እንጨነቃለን፣ እናስባለን። እዚህ ለመምጣት እድሉን አግኝተን ዛሬ መተናልና እግዚአብሔር ቢረዳን በህይወት ቢኖር ደስ ይለናል። ሶስት ነን ልጆች፣ ሶስታችን ሁለቱ ስላልተመቻቸው ነው ያልመጡት።
እሺ።
ያው እግዚአብሔር ፈቅዶ ከመጣ ግርማ ማሙ ይባላል። ወንድሞቹ ስድስት ናቸው። ከስድስቶቹ አንድ ነው የቀረው፣ ሌሎቹ አርፈዋል። እናትና አባትም ነበረው፣ እነሱም አርፈዋል። እና ይህንን አይቶ ያለ የሚለን ሰው እግዚአብሔር ከፈቀደ እንገናኛለን ብለን እናስባለን።
አዎ ትልቁ ነገር እሱ ነው። ማን ማን ይባላሉ ወንድም እህቶችሽ?
እኔ ታላቅ ነኝ፣ ቡዛየው ግርማ እባላለሁ። ወንድሜ በለጥካቸው ግርማ ይባላል። ቀጣዩ ደግሞ መለሰ ግርማ ይባላል። እነሱ ላልተማቻቸው እኔን ወክለው ነው የላኩኝ።
ከኖራችሁበት አካባቢ የቀየራችሁት ነገር አለ?
አዎ ቤት ቀይረናል። በፊት የነበርነው ሳር ቤት አካባቢ ነበረ። እናታችን ቤት ሰርታ ወደ ሌላ ሰፈር ወስዳናለች። እናታችን ሁሉን ነገር አሟልታልን ያሳደገችን፣ ምንም ያጣነው ነገር የለም። ግን አባትነት የሚባለው ነገር ሁልጊዜም ጥያቄ ይፈጥርብናል። ያንን ለማወቅ እንጂ ያጣነው ነገር የለም። ከወንድ እኩል ቤት ሰርታ በቃ ሁሉ ነገር አሟልታልን። እኔም አሁን አግብቼ ወልጃለሁ። ወንድሞቼም እንደዛ ናቸው። ያጣነው ነገር የለም። በእርግጥ ግን አባትነት የሚለው ጥያቄ ሁሌም የማይመለስልን ስለሆነ እውነት በህይወት ካለ በእኛ ጨክኖ አይቀርም፣ እርግጠኛ ነኝ። ህይወቱም አልፎ ከሆነ ሞቷል የሚለውን ነገር ብንሰማ ደስ ይለና ቁርጣችንን እናቅ ነበር።
የአባታችሁን ወንድሞች ስም ጥሪልኝ እስቲ።
የአባቴ ወንድም ስም አሰፋ ማሞ የሚባል አለ፣ አርፏል። አሁን ከበደ ባቡ ይባላል፣ እሱም አርፏል። ታዬ ማሞ የሚባል ብቻ አለ። አክስታችን ደግሞ አበሩ ማሞ የምትባል አለች።
አዎ እንግዲህ ተፈላጊ አባት በምስሉ ላይ የምትመለከቱት 83 ዓመተ ምህረት አካባቢ ነው እንግዲህ ወደ ጦርነት ሄዱ። ከዚያ በኋላ ጦርነቱ አብቅቶ በሕይወት እንዳሉ ተሰምቷል። ግን ከዚያ በኋላ ከቤተሰቦቻቸው ጋር መገናኘት ስላልቻሉ እንግዲህ ባለቤታቸውና ልጃቸው እኛ ጋር መጥተው እያፋለጉ ስለሆነ እሳቸውን የምታውቁ ከታች ባለው ስልክ መረጃ እንድታደርሱን ስንል እንጠይቃለን።
አክስታችንን በዚሁ አጋጣሚ ልንፈልጋት እንወዳለን።
እሺ።
ታለማ ነጋሳ ትባላለች።
እሺ።
እሷም እንዲሁ ሰው ቤት ስትሰራ ወደ አረር ወሰዷት ነው ያሉኝ። ከዛ ምንም ባፋልግ ባፋልግ ላገኛት አልቻልኩ።
የማን የእርስዎ እህት ናት?
አዎ እህቴ ነች።
የት ነበረች?
አረር አዲስ አበባ ነበርን። ከአዲስ አበባ ወደ አረር ወሰዷት ነው የተባለ።
ሀረር።
አዎ ሰው በሰው ነው የሰማሁት። ወይን እሷ ደውላ አልነገረችኝም። አረር ወደ ኮንዶሚኒየም አካባቢ ነበረች ነው የሚባለው። ግን ፍጹም ባፈላልግ ሰውም ልኬ በዛ በኩል ባፈላልግ ምንም ላገኝ አልቻልኩም። እሷንም በዛው ላፋልግ።
ተፈላጊዎቹ ሁለት ናቸው። ታለማ ነጋሳም እንግዲህ በፎቶግራፉ ላይ የምትመለከቱት ናት፣ እህቷ ናቸው እማሆይ። ስለዚህም ፕሮግራም የምትከታተሉ በዚህ ስልክ መረጃ አድርሱን ስንል በድጋሚ እንጠይቃለን። መልካም እድል ይሆንላችሁ። እንግዲህ እግዚአብሔር ይርዳችሁ። ወደ ቀጣይ ባለ ታሪኮች እናልፋለን። አሁንም አብራችሁ ቆዩ። ቀጣይ ባለ ታሪኮች መጥተዋል። እንግዲህ እንኳን ደህና መጣችሁ። መጀመሪያ እንግዲህ እናት ልጆ ለመፈለግ ነው፣ እቺም ደግሞ እህትሽን ለመፈለግ አይደለ?
እንኳን ደህና ቆያችሁ።
የእርስዎ ስም ማን ይባላል?
ጽጌ ዋጅራ።
አታሉ ማሞ።
አታሉ ማሞ። ተፈላጊ እንግዲህ የእርስዎ ልጅ ናት አይደለ? ማን ትባላለች?
አይነ አለም ማሞ።
እሺ፣ መቼ ነው የተለያያችሁት?
ቆይታለች። በመንግስቱ የገባ ጊዜ በግጭት ትንሽ ከአባቱ ጋራ ተጋጭቶ ያው አኮርፋ ወደ መንደሩ ሄደች። እኔም ተቀይሜ ተጣልተን ወደ ዘመድ ሄጄ ነበር። አሁን እሷም እኔ ስሄድ ከእሷ ጋር ተጣልቶ እንደገና እሷ ወጥታ ጠፋች። ልጅ ነች፣ ወጥታ ጠፋች።
የት አካባቢ ነበር የምትኖሩት?
አርሲ ነገሌ።
አርሲ ነገሌ። ከዛው ነው የጠፋችው? ከዚያው ከአርሲ ነው የጠፋችው።
ጠፋች።
ስንት ዓመቷ ነበር ያኔ ስጠፋ?
ስንት ዓመት?
13።
13 ዓመቷ። ታስታውሻታለሽ አንቺ? እስቲ ንገሪን አንቺ በደንብ የምታስታውሽውን ታሪክ።
እኔ በደንብ አውቃታለሁ።
ታላቅሽ ናት ታናሽ ናት?
የታላቅ የታላቅ ናት።
የታላቅ ታላቅ።
ሶስተኛ ናት ከኔ በላይ። ማዘር አልነበረችም በወቅቱ ከ father ጋር ትንሽ ግጭት በነበረ ምክንያት ስላልነበረች የቤተሰብ ኃላፊነት እሷ ወስዳ ነበር የምትኖረው። እኔንና የኔን ታናሽ ወንድም እሷ ነበረች የምታሳድገን። ታላላቆቼም አሉ። ኃላፊነት የእሷ ነው። ተማሪ ነበረች። ከትምህርት ቤት መጥታ ቤት ውስጥ ኃላፊነት አለ። አባቴ ደግሞ በግብርና ነው የምንስተዳደረው። የገበሬ ምግብ ማብሰል አለ። ብዙ የቤቱ ነገሮች ኃላፊነት እሷ ላይ ነበር የሚወድቀው እና ማዘርም ባለመኖሯ ሁሌ በጣም ታዝን ነበረ። እኛንም በመንከባከብ ትንሽ ትጎዳ ነበረ። እኔም ትንሽ ነኝ። የኔ ታናሽ እንደውም አያውቃትም፣ በጣም ትንሽ ነበረ እና በጣም ትቸገር ነበረ። ምግብን አብስላ እንድትጠብቅ አዟት ወጣ እሱ። የዋህና በጣም መልካም ሰው ነች እና ጎረቤት ባክሽ የሆነ ነገር ስሪልን ብለው ጠሯትና ሄዳ እዛ እነሱን ስታግዝ ሰዓት ደረሰ። የገበሬ ምሳ ሊወስድ መጣ እሱ። ከዛ ያንን ምሳ ሊወስድ ሲመጣ አልነበረችም። የታላቅ የታላቅ ደግሞ የእሷ አንድ ዓመት የምታንስ ታናሿ እህቷ ነበረች እና የታለች ሲላት አልነበረችም። ጥሪልኝ ሲላት ጠርታ በዛው ጠፋች እሷ። እኔ ደግሞ ትንሽ ነኝ፣ ግን ቁጣ እንደሆነ ስለገባኝ ተደብቄ አይ ነበረ። በጣም ተናዶ የታለ ምሳውስ የታለ ያዘጋጀሁትስ ለእህል የተዘጋጀ ኩንታል ነበረና ሌላ ሰዎች ክፍት ቤት ሲያገኙ አጋጣሚ ገብተው አንስተውታል። ያንንም በማጣት ምሳውን ባለመዘጋጀቱ ተቆጣ። ለመምታት እሷን ሲይዝ እኔ ደንግጬ ጎረቤት ጠራው። ያኔ ያው በንዴት ያው ምትም አለ ሰው ጠራው፣ ገላገሏት። ወጥታ ለ3 ቀን አደረች። አስታርቀዋት ገባች። ከዛ ዋላ ደር ብላ በ15 ቀን ሰባተኛ ክፍል ተማሪ ነበረች። ወጣች፣ ጠፋች ጠፋች። ጠፍታ የተወሰነ ጊዜ ከኖረች በኋላ ደብዳቤ ላከች በሰው።
እሺ።
አባዬ እኔ መምጣት አልችልም፣ እባክህ ከቻልክ መተህ እየኝ፣ ያለሁት ወላይታ ሶዶ ውስጥ ነው፣ ቀበሌ ጋሴ ዋርጎ ሊቀመንበር ማዴ ደሌቦ የሚባል አካባቢ ነኝ ያለሁትና ናና እየኝ የሚል ደብዳቤ ነበር ደብዳቤው።
እሺ።
እሷን ፍለጋ ሲሄድ እነዚህ ሳለ ተኔ በላይ ሁለት አሉ፣ እኛ ሁለት አለን፣ አራት ነን።
እሺ።
እሱ ነው የእኛንም ኃላፊነት ያለው። እሷም ጥላን ሄዳለች። ምንም ማድረግ አይችልም። ለዘመድ አይሰጥም፣ ችግር ነው መሰለኝ።
እናንተን ጥዬ ብሄድ እናንተ ትበተናላችሁ፣ እሷን ፍለጋ ሲሄድ እሷ ጋር ከሄድኩ እናንተ ትበተናላችሁ፣ እናንተ ጋር ከተቀመጥኩ እሷ መጥፋቷ ነው። ስለዚህ ሁለታችሁንም ከማጣ እሷ በሄደችበት ትቅር፣ እግዚአብሔር በፈቀደው ቀን እንገናኛለን ብሎ ተናዶ ደብዳቤውን ቦጭቆ ጣለው። አዘነ። ከዛ ከቆይታ በኋላ እናታችን መጣች። ስትመጣ እንደዚህ እንደዚህ አይነት ደብዳቤ ልካ ነበረ ብለን ስናሳያት ያንን የተቀደደውን ደብዳቤ አገጣጥመን አስቀምጠን ለእሷ ሰጠናት። ልጄ ሞታለች ብሎኝ በልሜ መጥቼ ነው አይቼን የመጣሁት ብላ ስትል ሰጠዋት። አየች። በዛ አማካኝነት ወረቀት ብትልክ፣ ፎቶ ብትልክ፣ ምን ብትልክ ያው ልናገኛት አልቻልንም። ከዛ በኋላ ምንም አይነት ወሬ የለም፣ አልሰማንም።
ስንት ዓመት ይሆነዋል እንግዲህ አሁን ማለት ነው?
ከ32 ይሆናል። እኔ 8 ዓመት ልጅ ሆኜ ነው የወጣ።
እናታችን መልእክት ይኖረውታል ለልጆ? የሚነግሯት መልእክት አለዎት?
እግዚአብሔር ታላ ወይ መታ ወይ ደግሞ የእሷ ልጅ እሷም ተሌለች ወይ ልጆቹ ወልዳ ልጆቹን ቢያገኙ።
የተጠቀሱ አካባቢ ያላችሁ ሰዎች ለእናንተ ይሄ መረጃ በጣም ቅርብ ስለሆነ እንግዲህ መረጃውን እንድታደርሱን አደራ እንላለን። አንቺም ይሄ ፕሮግራም ካየሽ ይኸው ቤተሰብ ይፈልግሻል። ስለዚህ ወደ ቤተሰብሽ እንድትቀላቀይ አንቺንም አደራ ለማለት እንወዳለን። እታች የተመለከተውን ስልክ ቁጥር ተጠቀሙ። መልካም እድል እንመኝላችኋለን። ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን ልጃቸውን ለመፈለግ የመጡ እናት ናቸው። እንግዲህ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስሞ ማን ይባላል?
ያለምወርቅ መስፍን።
እስኪ ስለ ልጆ ታሪክ ያጫውቱን።
ያው እንግዲህ ልጄ በ1990 ነው የጠፋችው። ከቤት ስትወጣ ያው ትንሽ ከአባቷ ጋር አለመግባባት አለ።
እሺ።
ትንሽ አባትየው ጠንከር ያለ ነው። እኔ ባልኩሽ መስመር ሂጂ ነው። ያን ደግሞ ልጅቱ መቀበል አልቻለችም። መውጣት መግባት ወዘተ ሆነ እና ሁልጊዜ ከአባትየው ጋር ችግር ተፈጠረ። እኛ ምንላትን አሰማም። በራሷ ፕላን ነው ልጅቱ አስቸገረችን። በዚህ ጉዳይ ለብዙ ጊዜ በቃ ያው እስከ ስድስተኛ እስከ ሰባተኛ ክፍል ትማራለች። አስቸገረችን። እኔም ብል መስማት አልቻለችም። እኔ እና እሱም መግባባት አልቻልንም። ተዋት ብል በፍጹም አልቀበላለ። እዚህ በኋላ ይቺ ልጅ የካቲት 10 ቀን በ1990 ወጣ ጠፋች። ከቤት ስትወጣ የት እንደሄደች አላወቅንም። እዛ ባህር ዳር የአባትየው ትልቅ እህት አለች።
እሺ።
ለምን መጣሽ ሲሏት መረብ ኳስ ትጫወታለች፣ በኳስ መጥቼ ነው ትላታለች። እና እኛ የት እንደሄደች አናውቅም። አክስቲቱ ትደውልና እንዴት ነው እቺ ልጅ ጠፍታ መጣች እንኳን ብላችሁ አትደውሉልንም ስትል እናንተ ጋር ነው ያለች ስና አዎ እኔ ጋር እኛ እናንተ ያለች ስትለን ልክ ይሄ እንደሰማች ወጣ ትጠፋታለች ከአክስቷ ቤት ማለት ነው። ከዛ ትልቅ እህቷ አለች፣ ባህር ዳር ነበረች በወቅቱ። ከእህቷ ቤት ትሄዳለች። እህቷ ቤት ትሄድና
እህቷ ማለት የእርሶ ልጅ ጋር?
የእኔ ልጅ።
እሺ።
የመጀመሪያ ልጅ እቺ ተከታይ ነች። ሁለተኛ ልጄ ማለት ነው። አሁን ምነሽ መጣሽ ስትላትኝ በቃ በስፖርት መጣሁ ትላታለች።
ስፖርት ጫወት ነበር።
አዎ የተለየሽ ልጅ ነሽ ልጅ። ለምን ስትላት እህቲቱ ቤት ሄዳ ምን ሆነሽ ነው የጠፋሽ? ከባባ ጋር ተጣልተሽ ነው ስትለው አይደለም እንግዲህ ለምን መጣሽ? በስፖርት ምክንያት። እዛ በኋላ ሰማና ጠፍተሽ ነው የመጣሽ ስትላት ከሷም ጠፍታ ትሄዳለች።
የምትመልሳት ሊመስላት
ባህር ዳር እንደሄደች የት ሂድ ወሬዋ የለም። ብንል ብንል ልናገኛት አልቻልንም። አንዴ የደብረ ታቦር ናት ይሉናል፣ አንዴ ደሴ ናት ይሉናል። በቃ ምንም ነገር የለም። እዛ በኋላ እኛም እያዘን እንኖራለን። ተከታዩዋ እህቷ መምህር ነበረች። እሷም ታመመችና ሞተች። የእሷ ተከታይ ልክ ዛሬ 9 ዓመቷ ነው ከሞተች እህቷ ቤተልሔም አበበ ትባላለች። በእሷ ሀዘን አባትየውም ውስጡን አዘነ፣ ሁላችንም አዘነ። በቃ ከሚገባው በበላይ ነው። ምንም ማድረግ አንችልም። አንድ ልጅ ጥላ ነው የሞተች። በእሷ እያዘን ስንኖር ከዛ በኋላ እሱም በሽተኛውን አባትዬ ዛላ ስኳር በጣም ጠንካራ ታዋቂ ሰው ነበር። አባትዬ የታወቀ ሰው፣ ጎንደር ከተማ ነው የምንኖረው። በዚህ የተነሳ አባቴ ሁሉ እያዘነ እያዘነ እሱም በሽተኛ ሆነ።
Sorry፣ ማን ይባላሉ? አባባ
አበበ ተስፋ ኢየሱስ ይባላል። ታዋቂ ምሁር አባት ነበራት። በጣም በጣም
አሉ አሁን በህይወት?
አለፈ። በእሷ እያዘነ አሁን ሚያዝያ 10 ዛሬ ነገ ሲመጣ 8 ወር ሊሆን ነው። በእሷ እንዳዘነ እሷም እዚህ ዓለም ሞት ተለየ። ማለት አባትየው እንዳዘነ ሞተ፣ እኔ ደግሞ እንዳዘንኩ መሄድ የለብኝም ሚለው ውስጥ ያዘነና አሁን መጣሁ።
እግዚአብሔር ይመስገን እንግዲህ እዚህ ደረጃ ደርሰናል።
ቸር ያሰማን። ዋናው ነገር በህይወት ካለች የትም ትሁን የትም ትሁን በህይወት።
እኔም ከአባትየው ጋር እኩል ተቆጭ ነኝ። ለምን እንዲህ ታደርገሽ? እሱንም አታሳስችው። አንቺን ከተሳስቶ አንድ ነገር ካደረገች ደግሞ ሌሎች የሚያድጉበት መንገድ አይኖርም እያልኩ እኔም እሷን ጋራ እንደ እናት ትሰማኛለች ብዬ ብዙ ነገር አደረኩ። በቃ የሚገርም ነገር እንዳትወጣ ሲል አባትየው ልብሷን ሁሉ ደበቅኩኝ። እንዳትወጣ ማለት ነው። እንዳትወጣ ብዬ ልብሷን ስደበቅ አሀ አንቺ መባባ ጋር ተሻርከሽ ነው፣ አንቺም ለእኔ አይደለሽም። በእኔ ላይም ጥላቻ፣ በአባቷ ላይም ጥላቻ፣ በቤተሰብ ሁሉ ጥላቻ አደረገች።
ስሟ ማን ነው?
ፋና አበበ።
ፋና አበበ። የት ነበር የምትኖሩት?
ጎንደር።
ጎንደር የት?
ጎንደር ከተማ ውስጥ ነው ያለው።
ጎንደር ከተማ ውስጥ።
አሁን እዛ ነው የሚኖሩት?
እኔ ጎንደር ነው፣ ከጎንደር ነው የመጣው። አዝናለሁ። እኔ እሷ ትንንሽ ልጆች ወልደው እህቶቿ ሁሉ ብዙ ነገር ሰባት ልጆች ነው የተወለዱ። ከሰባቱ አንዷ ስትሞት እሷ ጠፍታለች አሉ ሌሎቹ እና ትልቂቱም ደብረ ዘይት አለች። እንደውም ትናንትና ወንድ ሴቶች ናቸው።
ወንድ ሳላችሁ? ሁሉም ሴቶች
ናቸው። ያቺ የሞተችው ግን ወንድ ወልዳልናለች። እግዚአብሔር ይመስገን።
ማን ማን ናቸው እህቶቿ?
ሂሩት አበበ፣ ቤተልሔም አበበ ሞታለች። ኤፍራት አበበ አሉ። ቤተሳይድ አበበ፣ የመጨረሻዋ አልቢኪኖር አበበ፣ እነዚህ አሉ። ናዝሬት አበበ። የእግዚአብሔር ፈቃድ ብዙ ነው። ባያትና ብንገናኝ እንፈልጋታለን። በእርግጥ እስካሁንም አለመፈለጋችን ያው እንግዲህ እግዚአብሔር ሲፈቅደው ቀን ሆኖ ነው እንጂ እኛ ጠልተናትም አይደለም። እንወዳታለን፣ ብናገኛት እንደሰታለን። እህቶቿ ከእህቶቿ ጋር መለየቷ አዝናለሁ። ብታደርግልኝ ደስ ይለኛል። አመሰግናለሁ።
ፋና አበበ እንግዲህ እናትሽ ታሪኩን ከመጀመሪያ አንስቶ እስካሁን ድረስ በደንብ አድርገው ነው የነገሩን። ፎቶግራፉን በምስሉ ላይ የምትመለከቱ እንግዲህ ፋና አንቺም ካየሽ እሷን የምታውቁ ሰዎችም ካላችሁ ከታች ባለው ስልክ መረጃ አድርሱንና ከቤተሰቦቿ እንድትገናኝ ይሁን ስንል እኛም እንጠይቃለን። እንግዲህ ዛሬ እናታችን የመጨረሻ እንግዳ ናቸው። በአፋላጊ ዛሬ ለመጡት ሁሉ መልካም እድል እንመኛለን። ወደ ቀጣይ የቅዳሜን ከሰዓት ፕሮግራሞች አለፍን።
አብራችሁን ቆዩ።